ሰበር ዜና መስከረም 23 2018። ጤና ይስጥልኝ አድማጭ ተመልካቾች፣ የዕለቱን ሰበርና አበይት መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጎጃም ተደበላለቀች። በርካታ የጎጃም ቦታዎች ምድርን ያንቀጠቀጠ ውጊያ በፋኖና በመከላከያ ኃይሎች መካከል እየተደረገ ነው። የጎጃም ኮሚኒኬሽን ቢሮ 11 ሺህ ኮማንዶ መከላከያና 4000 አድማ ብተና ዘመነ ካሴን ለመደምሰስ ከአጥፍቶ ጠፊ ድሮኖች ጋር አሰማርተናል ብለዋል። በጎጃም ደንበጫ ዛሬ ጠዋት በታንክ የታገዘ ከባድ ትንቅንቅ ተደርጓል። በዝርዝር መረጃውን እናደርሳችኋለን። በሌላ በኩል ጎንደር ላይም ሰበር ዜና ተሰምቷል። የፋኖ ኃይሎች በጎንደር ባለስልጣናትን ጭኖ እየሄደ የነበረ መኪና ላይ በፈጸሙት መብረቃዊ ጥቃት ሙሉ ለሙሉ መኪናው ከጫናቸው ባለስልጣናትና አጃቢዎቹ ጋር አመድ መሆኑ ተነግሯል። በዝርዝር እንመለከተዋለን። በደብረ ብርሃን ዙሪያ ስለተደረገ ውጊያ እንዲሁም በወሎ እየተደረጉ ስላሉ የውጊያ መረጃዎችም ዝርዝር ይዘናል፣ ታደምጡታላችሁ። ወዲህ ደግሞ ብልጽግና ድራማውን መስራት ቀጥሏል። የሰሞኑ የጠቅላይ ሚኒስትሩ ድራማ ነዳጅ ላይ ያጠነጠነ ሆኗል። በዝርዝር ድራማውን ፋንዲሻ ካለ አፍክተን ከሌለም ቤት ያፈራውን ቆሎ እየቆረጠምን እንመለከትላችኋለን። ወዲህ ደግሞ ሬሳ ለማስቀበር 500 ሺህ ብር ስለተጠየቀበት የስላሴ ቤተ ክርስቲያን አስገራሚ መረጃም እንነግራችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ወዶ አይስቁ ሆኗል ነገሩም። ብልጽግና ድራማዎቹ ቀጥለዋል። 30% ነዳጅ ላይ ጨምረህ ነዳጅን ወርቅ እንዲሆን አድርገህ አስወድደኸው ስታበቃ ኑሮውን ሰማይ የሰቀልክበት እንደ አህያም እንደ ህዳር አህያ ጭነቱ ከበደኝ የማይል ጫንቃው ደንዳራ ምንም ቢሆን የማይሞቀውና የማይበርደው ጓብሎም ለምን ብሎ የማይጠይቀው ህዝቤ አሁን ላይ ምንም ባያመጣም ለማንኛውም ጎመን በጤና ብለህ ላማለኝ በሰማይ ወተቷንም አላሳይ ብለህ ወዲያው በማግስቱም በነጋታው ደግሞ ካሜራህን አንጠልጥለህ fake የነዳጅ ማስተላለፊያ ቱቦ እያሳየ ጅጅጋ ላይ ሄደህ በኖረ በከረመ የጋዝ ፋብሪካ ላይ ድራማህን ትደምራለህ። ከዚያም ህዝቤ በህልሙ ቅቤ እየጠጣም ያድርልሃል። ደሞዝ ጭማሪ ብለህ በነበረበት ደሞዝ ላይ 125 ብር በጨመረለት እንዴ ምኑ ነው ጭማሪ ብሎ እንዳይጠይቅ አባይ ተገደበ፣ መብራት ከኢትዮጵያ ተርፎ ታች ኬንያ አልፎም ታንዛኒያ ደረሰ፣ ላይም ደግሞ ግብፅንም አልፎም ስፔንና ፖርቹጋል ድረስ በዶላርና በዩሮም ልንሸጥ ነው ብለህ ደስኩረህ በማግስቱ አንተ ነጫጭባ ድሃ ህዝብ በወር 4000 ብር ለመብራት ክፈል ብሎም ማንቁርትህን አንቆ በአፍጢምህ ከደፋህ በኋላ በዚህ ተነጫንጨ ሳትነፍስ በላዩ ላይ ሌላ አጀንዳም አምጥቶ ይቆልልብሃል። በላይህም ላይ ከምሮብህ ቀይ ባህር ልገባ ነው፣ አሰብን ላመጣ ነው፣ እንዲያውም ለኤርትራ ራሱ የሰጠኋትን የሀገርነት ጥያቄም ለመከለስ እገድዳለሁ አለ ብሎም አጀንዳ አምጥቶ ይቆልልብሃል። መስከረም ላይ ነዳጅ እንደ ውሃ በየቤቱ ሊገባ ነው ብሎም ሐምሌ ላይ ጮቤ ያስረገጠህ ሰውዬም ጥቅምት ላይ መጥቶ የጋዝ ፋብሪካ የመሰረት ድንጋይ ያስቀምጥልሃል። ድራማው አሁንም እንደቀጠለ ነው። የማስቀየሻው አጀንዳ ብዛት፣ የህዝቤ ደግሞ በአጀንዳው ብዛት መገርጣት የመድኃኔ ዓለም ያለ ያስብላል። ከምር ምኑን ጉድ ነው ያመጣብን ያስብላል። መካሪዎቹ ግን ገራሚዎች ናቸው። ችግር የሆነ አጀንዳ ይፈበርካሉ። አንድ ቀን ብቻ የሚያሳድራቸውን አጀንዳ ነው የሚፈበርኩት። ፋብሪካውም ወዲያውኑ ለህዝቤ ለአዳምና ሔዋን እንደየሃይማኖቱና እንደየብሔሩም በጅምላና በችርቻሮ ይከፋፈልለታል። ብሔር ብሔረሰቡን በተፈበረከለት የችግር አጀንዳ መተከዝ መናወስ ሲጀምር ለዚያ ለፈበረኩለት የችግር አጀንዳ ደግሞ ሌላ አፍራሽ አጀንዳ ፈጥረው በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በቴሌቪዥንና በራዲዮ በጋዜጣም ያዋክቡታል።
አበለጸግንህ ይሉታል። ቤቱ መብራት የሌለው ህዝብ በኮሪደር መብራት እየተዝናና የመከራ ጊዜውን ይገፋል። በቤቱ ላላበራው መብራት በጨለማ በባዶ ሜዳ እየተንቦገቦገም በ Top View ድሮን እየተቀረጸ ለሚያድር ለመንገድ መብራት ከአቅሙ በላይ ሲከፍል ይኖራል። በበለጸጉት ሀገራት ጀርመንን ሳይቀር በሰለጠነችው ጀርመን የመንገድ መብራት ከ5 ሰዓት በኋላ ድርግም የሚልበት ስፍራ ይታወቃል። ከቀኑ 8 ሰዓት ጀምሮ ለኮሪደር ልማቱ ውበት፣ ለብልጽግና ገጽታ ግንባታ ለሚንቦጎቦግ የመንደር ዳር መብራት የልማቱ ተጠቃሚ የተባለውና በጨለማ ውስጥ የሚኖረው ህዝብ ከኪሱም ይሁን ተበድሮም ሆነ ተለቅቶም ይሁን ሆጭ አድርጎ ይከፍላታል። እንዲያውም ከዚሁም ብሶም የሚመሰገነው ብልጽግና ነው። የኢትዮጵያ ህዝብ የሚከፍላቸው ሚዲያዎች በጠቅላይ ሚኒስትራችን ራዕይ መሰረት እያሉ ፕሮፓጋንዳውን ይነዙልሃል። እስከ መቼ ድረስ በዚህ መልኩ እንደሚዘለቅ ፈጣሪ ይወቀው። ነገር ግን የብልጽግና ድራማ አሁንም እንደቀጠለ ነው። ወደ ጦር ግንባር መረጃዎቼ ከማለፌ በፊት አንድ አሳዛኝና አነጋጋሪ ዜና ላስደምጣችሁ። የቅድስት ሥላሴ ቤተ ክርስቲያን የቀብር ቦታ ክፍያ አነጋጋሪ ሆኗል። አዲስ አበባ አንጋፋ አርቲስት ፍሬ ህይወት ባህሩን በዘላለማዊ ረፍት ለመሸኘት በቅድስት ሥላሴ ቤተ ክርስቲያን የቀብር ቦታ ለማስጠየቅ የሄዱ የሙያ ባልደረቦቿም እጅግ ከፍተኛ የዋጋ ተመን እንደተጠየቁም ተገልጿል። ይህ የዋጋ ተመን በርካቶችንም እያነጋገረ ነው። ሪፖርቱ እንደሚያመላክተው አርቲስቷ ከባልደረቦቿ ጋር ጎን ለጎን እንድታርፍ ምን ማድረግ እንዳለበት ተጠይቆ የነበረ ሲሆን ምላሹም የሚከተለው ሆኗል። ለቀብር ቦታ የተጠየቀው ከፍተኛ ክፍያ ፉካ ፉቴጅ ውስጥ ከሆነ 120 ሺህ ብር መክፈልና የቤተ ክርስቲያን አባል መሆኗን የሚያረጋግጥ ማስረጃ መቅረብ አለበት ተብሏል። ግቢ ውስጥ መሬት ላይ ከሆነስ እዚህ ቦታ ላይ ለመቅበር 500 ሺህ ብር፣ ግማሽ ሚሊዮን ብር መክፈል ግዴታ ሲሆን ይህም 500 ሺህ ብሩ ተከፍሎ በብፁዕ ቅዱስ ፓትርያርኩ ፍቃድ መሆን አለበትም ተብሏል። ሪፖርቱን ያቀረቡት አቶ ቴዲ ካሳ እንደገለጹት ቅድስት ሥላሴ ግቢ ውስጥ የቀብር ቦታ እንደሌለ የተነገራቸው ሲሆን ቦታ ያለው ጎረቤት በዓል ወልደ ቤተ ክርስቲያን መሆኑም ተነግሯቸዋል። ክፍያውንም ከፍሎ ለሚቀበር ሰው የቀብር አስፈጻሚ መኪና ጭምር ማቅረብ እንደሚችሉም ተነግሯቸዋል። ሪፖርቱን ያቀረቡት ወገን አርቲስት ፍሬህይወት ባህሩ ከቤተ ክርስቲያኗ በሙያዊ አስተዋጽኦ አገልግሎታ ሲሉም በገንዘብ ምክንያት ይህን ያክል መመዘኗ ተገቢ ያለመሆኑም ተተችቷል። በተጨማሪም ሃይማኖት የሌላቸው ጭምር ገንዘብ ከፍለው በሚቀበሩበት ስፍራ ለቤተ ክርስቲያን ታዛዥ የነበሩ ምዕመናን በገንዘብ ምክንያት መቸገራቸው የቤተ ክርስቲያኑ አስተዳደር መፈተሽ እንደሚገባውም አስረድተዋል። ቆሞ ኖሯል ያልተባለው ህዝባችን ሞቶም መቀበሪያ ሲያጣም ወዴት እየተጓዝን የሚል ጥያቄ የብዙዎችም ደውል ሆኗል። አሁን በቀጥታ ከጦር ግንባር ወዳገኟቸው የአማራ ክልል የውጊያ መረጃዎች አልፋለሁ። በቅድሚያም ሰበር ዜና። ድልበር ብርጌድና ንስር ብርጌድ ከእንፍራንዝ ወደ ማክሰኝት የብልጽግና አመራሮችን ጭና በመጓዝ ላይ የነበረችን ተሽከርካሪ ወደ አመድነት መቀየራቸው ተነገረ። በዛሬው ዕለት መስከረም 23 2018 ዓ.ም ከጠዋቱ 3 ሰዓት ላይ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦር ድልበር ብርጌድና ንስር ብርጌድ ማክሰኝት ልዩ ስሙ ፈረንጅ ውሃ ተብሎ ከሚጠራው የገጠር ቀበሌ ላይ የብልጽግናን ኃይል ባላሰበውና ባልጠበቀው መንገድ መብረቃዊ ጥቃት አድርሰውበታል ሲሉም የአካባቢው ነዋሪዎች ለሚዲያችን ገልጸዋል። በጥቃቱ ተሽከርካሪዋና በተሽከርካሪዋ ላይ የነበሩም የብልጽግና ባለስልጣኖች ለእጀባ ስራ ከተሽከርካሪው ላይ የነበሩ የአድማ ብተና አባላት ላይ ሙሉ በሙሉ ሙትና ቁስለኛ እንዲሆኑም ተደርገዋል። በፋኖ ኃይሎች ድንገተኛ ምት የተነሳ ተሽከርካሪው የመገልበጥ አደጋ የደረሰበት ሲሆን ጥቃቱ የተፈጸመው ከማክሰኝት ከእንፍራንስ በቅርብ ርቀት ላይ በመሆኑም የብልጽግና ኃይል መረጃ ስለደረሰው በፍጥነት ውጊያው ቀጠና ላይ በመድረስ በጥቃቱ ሰለባ የሆኑ ክፉኛ የተጎዱትን የብልጽግና ኃይሎችን ቁጥር ማወቅ አልተቻለም። እስካሁን በጥቃቱ የትኛው ባለስልጣን ተጎዳ፣ እነማናቸው ባለስልጣኖች የሚለውም የታወቀ ነገር የለም። ይህ በእንዲህ እንዳለ ወደ ደብረ ብርሃን ስናልፍ በሸዋ ደብረ ብርሃን ዙሪያ በሚሊሻ ኃይል ላይ እርምጃ ተወሰደ።
በሸዋ ግንባር በምኒልክ ቀዬ በተጉለት አንኮበር ወረዳ እንዲሁም ዙሪያው የጣይቱ ልጆች የአገዛዙ ወንበር ጠባቂ የሚሊሻና የአድማ ብተና ኃይል ላይ ቀን ከሌሊት ከተማ ሰርገው በመግባት እየቀጠቀጡት እንደሚገኙ የዓይን እማኞች ለሚዲያችን ገለጹ። ትላንት ምሽት መነሻውን ከደብረ ብርሃን በሻውሸኝ አድርጎ ወደ ደበሌ የተንቀሳቀሰው የሚሊሻ ኃይል በአካባቢ የተደራጀው የአባት አርበኛ ፋኖና በቀጠና ያሉ መደበኛ የፋኖ ኃይሎች በጥምረት በመሆን በርካታ የሚሊሻ አባላት ሲደመስሱም በርካታ ቁጥር ያለው የሚሊሻ ኃይል ቁስለኛ መሆኑንም ከቦታው አረጋግጠናል። አሁን በቀጥታ ቀውጢ ወደ ሆነው ወደ ጎጃም አልፋለሁ። ዘመነ ካሴን ለመደምሰስ ብልጽግና አዲስ ዘመቻ መጀመሩ ይታወቃል። ጎጃም ቀውጢ ሆኗል። ከጎጃም ወዳገኘኋቸው የጦር ግንባር መረጃዎች አልፋለሁ። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ሶስተኛ ክፍለ ጦር ዘንግናንና ጊዮን ብርጌድ በብልጽግና ኃይል ላይ ጥቃት ፈጸሙ። የብልጽግና ኃይል በጣም በርካታ ኃይል ከአዲስ ቅደም፣ ከኮሶበር፣ ከትሊሊና ከተለያዩ ቦታ ያሰባሰበውን የአብይ አህመድ ወንበር አስጠባቂ ኃይል ለብልጽግና ኃይል ቤርሙዳ ከሆነችው አሸፉ መገንጠያ እስከ አውካኒ ተራራ በወንድማማቾቹ ዘንግና ብርጌድና ጊዮን ብርጌድ በተሰነዘረበት ጥቃት የብልጽግና ኃይል ሙትና ቁስለኛ ሆነዋል። ከአሁኑ በፊት ወንድማማቾቹ ብርጌድ አሸፉ አውካኒ ላይ ከኮሎኔል ያሬድ ኪሮስ እስከ ኮሎኔል አባተም፣ ከክላሽ እስከ ስናይፐር፣ ከብሬን እስከ ድሽቃ በመማረክ የብልጽግና ኃይል ላይ ከፍተኛ ድል አስመዝግበዋል። የአናብስቶቹን ምት መቋቋም ያቃተው የብልጽግና ኃይል አባ እንዳርጌ የተባለ የ70 ዓመት ሽማግሌ አሸፉ ላይ ከቤት በማውጣት በአሰቃቂ ሁኔታ ረሽኖታል ሲሉም የአካባቢው ነዋሪዎች ለሚዲያችን በላኩት መረጃም ገልጸዋል። የፋኖ ኃይሎች የብልጽግናን ኃይል የራስ ምታት የሆኑት ወንድማማቾቹ ዘንግናንና ጊዮን ብርጌድ የብልጽግናን ኃይል በሚገርም የጦርነት ጥበብ ካስተናገዱት በኋላ የብልጽግና ኃይል ወደ አጎት ስቦ በማስገባት በራቸውን ዘግተው አሁንም እየጠበቁት ይገኛሉ። ዘሎ የገባው የብልጽግና ኃይል መውጫ አጥቶም ላይና ታች እያለም ይገኛል። በሌላ በኩል የጊዮን ብርጌድ ተወርዋሪ ኮከቦች አባገስ ሻለቃና ግትም ሻለቃ ሰከላ የመሸገውን የብልጽግና ኃይል ከገባበት ጉድጓድ ድረስ በመግባት የብልጽግናን ኃይል ሲያስጨንቁት መዋላቸውንም የአገዛዙ ኃይሎች እየተመቱ እንደሆነ ከአካባቢው በደረሰን መረጃም አረጋግጠናል። ይህ በእንዲህ እንዳለም ደንበጫ ላይም ሰበር ዜና ተሰምቷል። የኢንጂነር ክበር ተመስገን ብርጌድ በደንበጫ ከተማ በብልጽግና ኃይል ላይ ድልን አስመዘገበ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ ተወሽቆ በሚገኘው የብልጽግና ኃይል ላይ ታላቅ ድልን መቀዳጀቱን አስታውቋል። የጨለማው ድባብ የማይበግራቸው የትግል ፈርጦቹም በሌሊት ተነስተው በደንበጫ ከተማ ውስጥ ተሰብስበው ንጹሐንን የሚረሽነውን፣ ሴቶችን የሚደፍረውን፣ የዜጎችን ሀብት ንብረት የሚያወድመውን፣ የሚዘርፈውንና የብልጽግናን የአገዛዙን ስብስብ ዙሪያውን በመክበብ ከጠዋቱ 12 ሰዓት ጀምረው በተለመደ የጦርነት ጥበባቸው ሲያስጨንቁት አርፍደዋል ሲል የአካባቢው ነዋሪ ለሚዲያችን ገልጿል። በኮማንዶ ሻለቃ አለኸኝ ሁነኛው አንተነህ የሚመራው ፈጣኖቹ የኢንጂነሮቹ ልጆች አስደናቂ በሆነ የውጊያ ጀብዶም ግሩም በሆነ የጦርነት መላም የብልጽግና ኃይልን በቦምብ እያደባዩ የብልጽግናን ምሽጎች እያፈራረሱና የብልጽግናን ጉሮሮም እያነቁ በቆፈረው ምሽግ ቀብረውት አድረዋል ሲሉም የአይን እማኞች ከቦታው ለሚዲያችን በላኩት መረጃም አስታውቀዋል። ማስተዋል የተሞላበት ፍጥነት፣ ጥበብ የታከለበት ድፍረት፣ መናበብ የታከለበት አንድነት፣ ትስስር ገንዘብ ያደረጉት ኢንጂነሮቹም በብልጽግና ቀጠና ገብተው የብልጽግናን ቁመና በፍጥነት በመረዳት የብልጽግናን ኃይል በታትነውታል ሲልም የፋኖ መግለጫ ሁኔታውን ያስረዳል። ውጊያው በአታ ሆስፒታል ገብርኤል ቤተክርስቲያን አካባቢ፣ ጉላ ድልድይና በከተማው አስተዳደር አካባቢ የተደረገ ሲሆን በሁሉም ግንባሮች በኩል ከፍተኛ የፋኖ ድል ተመዝግበዋል። በእነዚህ ግንባሮች የፋኖ ኃይል በወሰደው ፈጣን የማጥቃት እንቅስቃሴ በርካታ የብልጽግና ኃይል በቦምብና በጥይት ተደምስሷል ሲሉም የአካባቢው ነዋሪዎች ለሚዲያችን ገልጸዋል። የብልጽግና ኃይል ውጊያውን በብረት ለበስና በሌሎች ሜካናይዝድ መሳሪያ በመታገዝ ማካሄድ ቢሞክርም የፋኖ ኃይሎች ግን ብረት ለበሱን በብረት ክንዳቸው ተፋልመው መልሰውታል ነው የተባለው። ከጠዋቱ 12 ሰዓት ጀምሮ እስከ 3 ሰዓት ተኩል በቆየው ውጊያ በርካታ ቁጥር ያለው የብልጽግና ኃይል ሰራዊት የተደመሰሰና የቆሰለ ሲሆን የመሳሪያ የተተኳሽ ምርኮም ተገኝቷል ተብሏል። ብልጽግና ከሰሞኑ ዘመነ ካሴን ለማጥፋት አዲስ ዘመቻ ጀምሯል። ጎጃም ኮሚኒኬሽን ቢሮ በገጹ ባወጣው መረጃ ዘመነ ካሴ የተባለ አሸባሪ በእጃችን ሊገባ ሰዓታት ቀርተውታል። 11 ሺህ የጀግናው መከላከያ ኮማንዶ፣ 4000 አድማ ብትንና አጥፍቶ ጠፊ ድሮኖችም እንዲሁም ሱ 27 አሰማርተናል። ዛሬ የትም አታመልጠንም፣ ጎጃም ላይ ፋኖ ታሪክ ይሆናል በሚል መረጃም አጋርቷል። የብልጽግና ኃይሎች ዘመነ ካሴን ለመደምሰስ ቆርጠው ተነስተዋል። ነገር ግን የፋኖ ኃይሎች እየተፋለሙ ነው። ጎጃም ቀውጥ ሆኗል። ሌሎች የውጊያ መረጃዎችም እንደደረሱን ወደ እናንተ የምናቀርብ ይሆናል። ነገር ግን የብልጽግና ኃይሎች እቅድ እንደማይሳካላቸው አስቀድሞ የፋኖ ኃይል ባወጣው መግለጫም አሳውቋል። ከዚህ በፊትም በርካታ ጊዜ ተሞክሮ ከሽፎባቸዋል። ወደ ወሎ እናልፋለን። ዘመቻ አርበኛ ደማሌ አባናደው እንደቀጠለ ነው። የአፋብኃ ምስራቅ አማራ ቀጠና ንጉስ ሚካኤል አሊኮር እስከ መስከረም 30 ቀን 2018 ዓ.ም የሰጠውን የምህረት አዋጅ ተከትሎም በርካታ ኃይል የብልጽግና ጦር ተነጥሎ ወደ ፋኖ እየገባ መሆኑ ተረጋገጠ። ሰሞኑን በዘመቻ አርበኛ ደማሊ አባናደው የአፋብኃ ምስራቅ አማራ ቀጠና ንጉስ ሚካኤል አሊኮር በርካታ ቀጠናዎችን መቆጣጠሩ ይታወቃል። በተንታና መቅደላ እንዲሁም በከለላና ጃማ ብሎም በመካነ ሰላም ግንባር የኮር ሰራዊት ቁልፍ አካባቢዎችን ከብልጽግና በመንጠቅ ሙሉ በሙሉ በመቆጣጠር የሲቪል አስተዳደር ማዋቀር ከመዘርጋቱ ባሻገር የብልጽግና ኃይልን ቀንደኛ አዋጊዎችን ስፍር ቁጥር ከሌለው ሰራዊት ጋር እስከ ወዲያኛው መሸኘት መቻሉን የኮር ዋና አዛዥ አርበኛ ብነው ታደሰ በትላንትናው ዕለት መናገሩም ይታወሳል። አርበኛው የብልጽግናን አገዛዝ ዙፋን እየጠበቁ በአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ላሉ የመከላከያ አድማ ብተና ሚሊሻና ፖሊስ አባላቶች ትላንት መስከረም 22 ባስተላለፈው መልእክት ከብልጽግና ተነጥለው ወደ ፋኖ እንዲቀላቀሉ እስከ መስከረም 30 የምህረት አዋጅ ማወጁም ይታወሳል። ይህንን ተከትሎ በዛሬው ዕለት ብቻ አንድ team የሚሆን ሚሊሻዎች በመካነ ሰላም ግንባር ከብልጽግና የከዱ ሲሆን ቁጥራቸው ያልታወቀ የ23ኛ ክፍለ ጦር አድማ ብተና አባላትም ከካምፕ መጥፋታቸው ታውቋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲሉም የፋኖ አመራሮች ተናግረዋል። ይህ በእንዲህ እንዳለ ሰሞኑን መካነ ሰላም ላይ በተደረገ ተጋድሎ አገዛዙም ቡላ ከሚማረክ ዙ 23 እና ዲሽቃ መሳሪያዎች ቢማረኩ ይሻል ነበር ያለለት በቅጽል ስሙ ቡላ ተብሎ የሚጠራው የወረዳው ሚሊሻ ጽሕፈት ቤት ሰራተኛ አቶ ሞገስ አብዬ በፋኖ ቁጥጥር ስር ውሎ ምርመራ እየተካሄደበት ይገኛል። በአፋብኃ ምኒልክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ስር በሚገኘው በጌታ ሰው አስረስ ብርጌድ ተወርዋሪ ማንቁርቱን የታነቀው አቶ ሞገስ ቡላ በመካነ ሰላም ከተማ ፋኖ ናቸው በሚል ስላስገደላቸው ነዋሪዎች በእርሻ ስራ ላይ እንዳሉ በጅምላ አስሮ ደብዛቸው እንዲጠፋ ስላደረጋቸው አርሶ አደሮችና በከተማ ስለሚፈጽመው መንግስት መር ዝርፊያ በዝርዝርም ተናግረዋል። በዚህኛው በኢንጂነር ደሳለኝ አሰፋ ክፍለ ጦር ስር የሚገኙት ጥላሁን ፈንታው ብርጌድ በተመሳሳይ በዕለቱ በነበረው ውጊያ አቶ ታከለ ይፍሩ የሚባለውን ቀንደኛ የሚሊሻና የአገዛዙ ሰው ከተደበቀበት ቤቱ በመግባት ከነትጥቁ በቁጥጥር ስር እንዲያዋሉትም ሚዲያችን መዘገቡ አይዘነጋም። ከአቶ ታከለ ይፍሩና ከአቶ ሞገስ አብዬ ቡላ በተጨማሪም አቶ ሀሰን እሸቴና አቶ አከለ ተሰማ ከሌሎች አምስት የአማራ ወዳደሮች ጋር በፋኖ ቁጥጥር ስር መግባታቸውንም ከቦታው ዘጋቢዎቻችን ያደረሱን መረጃ መዘገባችን አይዘነጋም። የኮሩ ህዝብ ግንኙነት ከምርኮኞች ጋር ያደረገውን interview በቅርቡ ለህዝብ ይፋ እንደሚያደርግም አስታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት ፋኖ ቅራቅር ከተማን መቆጣጠሩን መዘገባችን ይታወሳል። ከዚህ ጋር በተያያዘ በውጊያው ላይ ያሉ የፋኖ አመራሮች ለሚዲያችን የላኩት ማብራሪያ አለ፣ አድምጠን እንመለስ።
ጤና ይስጥልን አርበኛ ባንዲራው ግርማይ፣ እንደምን ሰንብታል? ከሰሞኑ የአፋብኃ አራተኛ ደጃዝማች ኮር ዋዋጎቤ ክፍለ ጦር በቅራቅርና በአካባቢው ሰርቷቸዋል የተባሉ ወታደራዊ ኦፕሬሽኖችና የተገኙ ድሎች ምን እንደሚመስሉ ለአድማጭ ተመልካቾቻችን ልታደርስልን በቀጣይ ስልክ መስመር ስለተገኘ እጅግ አድርገን እናመሰግናለን። መረጃዎቹ ምን ይመስላሉ? ማድረስ መጀመር ትችላለን።
አመሰግናለሁ። አርበኛ ባንዲራው ግርማይ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ላይ አራተኛ ደጃዝማች ኮር ጎቤ ክፍለ ጦር እንግዲህ በዛሬው ዕለት ከፍተኛ ውጊያ ሲያደርግ ውሏል። በሁለት ቦታዎች ላይ ነው እንግዲህ ውጊያ ያደረገው። አንደኛው በማክሰኞ ገበያ ሲሆን ሁለተኛው ቅራቅር ከተማ ላይ ነው። ሁለቱም የወረዳ መቀመጫዎች ናቸው። በዚህ ላይ ከጠዋቱ 1 ሰዓት ከ25 ጀምሮ ነው ውጊያ የተደረገው። በዚህ በነበረው ውጊያም በጠላት ላይ ከፍተኛ ኪሳራ እንዲደርስ ተደርጓል። እንግዲህ በዚህ ውጊያ የተሳተፉ ብርጌዶች አራት ብርጌዶች የተሳተፉ ሲሆን አንደኛው ጠራ ብርጌድ፣ ሁለተኛው ዋግሹም ብርጌድ፣ ሶስተኛው ቃቆ አወቀ ብርጌድ ሲሆን አራተኛው ጥቅምት 30 ማይካድራ ብርጌድ ተሳትፈዋል። በዚህ በነበረው ውጊያም በጠላት ላይ 5 ወዲያውኑ የሞተ ሲሆን 27 ቁስለኛ ሆኗል። በዋናነት በዚህ ለስልጠና ከሄዱት ፖሊሶች የሶረቃ ንዑስ ወረዳ ዋና አዛዥ የፖሊስ መምሪያ አዛዡ ማራቸው ኢንስፔክተር ማራቸው ተሰውቷል፣ ሙቷል። በተመሳሳይ ተሻለ ዋና ሳጅን ነው እንግዲህ ይህም በተመሳሳይ ሙቷል ማለት ነው። በዚህ በነበረው ውጊያ ጥሩ ድል ነው። ሁለቱም ከተማ በፋኖ ቁጥጥር ስር ውሎ ነው የዋለ። አሁን ባለው ሁኔታም በተለይ መከላከያ ከሰቲት ሁመራ አካባቢ ላይ ከሁመራ አካባቢ ወደዛ መጥተዋል። ከመከላከያ ጋር እስከ ቅርብ ሰዓት በነበረው መረጃ ውጊያ ሲያደርጉ ነበር ማለት ነው። ይሄ ነው እንግዲህ በዛሬው ዕለት የነበረው ውጊያ። እነዚህ ፖሊሶችና ጸረ ሽምቆች በዚህ አካባቢ በየወረዳው ስልጠና ለመውሰድ ወደዚህ መካከል ነበሩ። ስልጠናው እንዲቋረጥ ተደርጓል። በአጠቃላይ በጠላት ላይ ፋኖ የበላይነቱን ወስዶ ድል ሲቀዳጅ ውሏል። አሁን ባለው ሁኔታ ከተማውን ለቀው ቢወጡም መከላከያ በቦታው ደርሶ በከባድ መሳሪያ በዙ 23 እየደበደበ አካባቢ ይገኛል። እነሱም ከዛው አካባቢ ሳይርቁ ቦታ ዘግተው ይገኛሉ። ፋኖች እንግዲህ ጎቢ ክፍለ ጦር በዛሬው ዕለት እየወሰደ ያለው እርምጃ አሁን ተጠናክሮ እንደሚቀጥል ነው። በጠዋቱ ፕሮግራምም ቃል አቀባዩም ለኮሩ ባሳወቀው መሰረት አርበኛ ስማቸው አሁንም በዛው አካባቢ ላይ ዳራ ጦሩ እየተጠባበቀ እንዳለ ነው ያለን መረጃ። በእኔ በኩል ነው። አመሰግናለሁ።
ብልጽግና ድራማ ለመስራት ፋና ቲቪን ደሴ ማስገባቱ ተነገረ። ፋሽስቱ የብልጽግና አገዛዝ ሰሞኑን በአፋብኃ ምኒልክ እዝ በዘመቻ አርበኛ ደማሊ አባናደው የደረሰበትን ከባድ ሽንፈት ላለመቀበል ፋኖ የተዋጋኝ ብቻውን አይደለም ከትግራይና ከኤርትራ ኃይሎች ጋር ሆኖ ነውና ሌሎች ምክንያቶችን ሲደረድር ሰንብቷል። ፋኖ ከፈጣሪው በታች ትጥቁም ስንቁም ሁሉ ነገሩም በውስጡም በውጩም ያለው የአማራ ሕዝብ መሆኑም የአደባባይ ሀቅ ነው። ፋኖ ከፈጣሪው በታች ራሱን ችሎ የቆመ ነው። ተኩሱም አሸናፊነትም ድል አድራጊነቱም የአባት የአያት የቅድመ አያቶቹ በአጠቃላይ ስሪቱ ነው። ነገር ግን አብይ አህመድ ሽንፈቱን ላለመቀበል ፋኖ ከትግራይና ከኤርትራ ኃይሎች ጋር ሆኖ ነው የወጋኝ እያለ በሚዲያ ሚሊሻዎቹ በኩል ሲያለቅስ የሰነበተ መሆኑም ይታወቃል። የማልቀስ መብቱም እየተጠበቀ ነው። ከዚህ ጋር ተያይዞም ፋኖ የወጋኝ ከትግራይና ከኤርትራ ኃይሎች ጋር ሆኖ ነው የሚለውን ለቅሶውን ውንጀላውን በሐሰት ፕሮፓጋንዳ ለማጀብ ምንም ፋኖ ባልተማረከበት ሁኔታ ሀራ መሬት እየተባለ ከሚጠራው ቦታ የጌታቸው ረዳ ቡድን አባል የሆኑ የትግራይ ተወላጅ ታጣቂዎችን በማምጣት ፋኖ ጋር ሆነን ስንዋጋም ወልዲያ ዙሪያ በመከላከያ ተማረክን እንዲሉ በማድረግ በዛሬው ዕለት መስከረም 22 2018 ዓ.ም ደሴ ከተማ ፋና ቲቪ ቀረጻ እያካሄደ መሆኑን ለማረጋገጥ ችለናል። ስለሆነም ፋኖ በብልጽግና ቡድን በሐሰት ፕሮፓጋንዳ ውንጀላ እንዲሁም ሌሎች ምክንያቶች ቢደረድሩም የጀመረው የአማራ ሕዝብ የህልውና ተጋድሎ ለድል ከማብቃት የሚያደናቅፈው የሚያግደው አንዳች ሁኔታ እንደሌለም ሊታወቅ ይገባል ሲሉ የፋኖ አመራሮች ለሚዲያችን በላኩት መረጃም አሳውቀዋል። አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።